አስፈሪው የአሜሪካና ቻይና ዝምተኛው ጦርነት። የአሜሪካና ቻይና ፍትጊያ እንድምታው ሰፊ ነው። ከዓለም ስነ ምጣኔ ተነስቶ እስከ አየር ንብረት ጉዳዮች ድረስ የማይነካካው ነገር የለም። ሁለቱ ዝሆኖች የምድሩን መፋጠጫ ሁሉ ጨርሰው በጨረቃና ጠፈር ጭምርም ሲካሰሱ የሰነበቱ ናቸው። የሁለቱ ሀገራት መፋጠጥ መቋጫው የፊት ለፊት ግጭት እንዳይሆን የሚያሰጋውም ለዛ እንደሆነ ተንታኞች በስጋት ያነሳሉ። በተለይ ከቅርብ ጊዜያት ወዲህ አሜሪካና ቻይና ከሚያስማማቸው ይልቅ የሚያጋጫቸው ነገር በርክቶ መታየቱ ከዶናልድ ትራምፕ ዳግም መምጣት ጋር ተዳምሮ ነገሮችን አስጨናቂ አድርጓቸዋል። ሁለቱ ኃያላን ሌላው ቢቀር በቃላትም እንኳን ሳይወራረፉ መሽቶ የሚነጋበት ዕለት ብርቅ መሆን መጀመሩ መነገር ከጀመረ ዋል አደር ብሏል። ቻይና ጨረቃን ሙሉ ለሙሉ በብቸኝነት ልትቆጣጠር ነው ከሚለው አንስቶ አሜሪካውያኑ ብዙ አይነት ስሞታዎችን በቤጂንግ ላይ ሲያቀርቡም ተሰምተዋል። ቻይና እና አሜሪካ አርክቲክ ላይ በሚገኘው የፕሪስትን የውሃ ክፍል ላይ ሳይቀር አይናቸውን የተከሉ መሆናቸውንም ወታደራዊ ተንታኞች ያነሳሉ። እንደዛ አይነቶቹ በከፍተኛ ደረጃ በማዕድን የበለጸጉ ስፍራዎችም የሁለቱን ዝሆኖች ቀልብ ገዝተው እያሻኮቷቸው ይገኛል። ቻይና ከአሜሪካ ጋር ፍልሚያ ውስጥ ከምትገኝባቸው ዘርፎች አንደኛው የማዕድንና ማጣሪያው ዘርፍ መሆኑን ገሃድ ወጥቷል። ቤጂንግ ከጊዜ ወደ ጊዜ እየሄደች ያለችበትን ሂደት ተከትሎ አሜሪካ መላ መፈለግ እንዳለባት የሚገልጹ ውትወታዎች ተበራክተዋል። አሜሪካውያን ዝምተኛው ጦርነት ሲሉ የሚጠሩት የቻይና የማዕድን ዘመቻ ተግባራዊ መደረግ ከጀመረ ረጅም ዓመታት መቆጠራቸውን ዘገባዎች ይጠቁማሉ። ጦርነቱ በሚሳኤልና በጥይት የሚደረግ ሳይሆን በውድ ማዕድናት አማካይነት የሚፈጸም መሆኑ ደግሞ አደገኛ እንደሚያደርገው ምዕራባውያን ተንታኞች በከባድ ስጋትነት እያነሱት ይገኛል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ ለወሳኝ ማዕድናት ከውጭ ተገዳዳሪዎቿ በሚገቡ ምርቶች ላይ ጥገኛ መሆን አትችልም የሚል ማሳሰቢያን ሲሰጡ መደመጣቸውም በማሳያነት ይቀርባል። በኮንግረሱ የሚገኙ የተመራጩ ፕሬዝዳንት ቀጣይ አስተዳደር እጩ ባለስልጣናትም በቻይና ላይ ስሞታ ሲያቀርቡ ቆይተዋል። በውጭ ጉዳይ ሚኒስትርነትና በብሔራዊ ደህንነት አማካሪነት የተሾሙት ሴናተሮቹ ማርኮ ሩቢዮና ማይክ ዋልትስ በዚህ ረገድ ሁነኛ ተጠቃሽ ናቸው። ሁለቱ ሰዎች የቻይና መንግስት ወሳኝ ማዕድናትን ሰንሰለት በእጁ እያስገባ መሄዱ ወዳጃዊ ፉክክር ሳይሆን በአሜሪካ ኢንዱስትሪ ላይ ስትራቴጂካዊ ጥቃት አድርገው ሲመለከቱ የቆዩ ናቸው። የቻይና ኮሚኒስት ፓርቲ አሜሪካንን ከዓለም የአዛዥ ናዛዥነት ሚና ለመግፋት ከሚሞክርባቸው ጉዳዮች አንዱ ይኸው የማዕድን ዘርፍ መሆኑ በትኩረት እየተገለጸ የሚገኝ ነው። የአሜሪካ የስለላ ሪፖርቶች ላይም ኮሚኒስታዊት ቻይና ቀዳሚዋ የአሜሪካ የህልውና አደጋ እንደሆነች ተደርጋ እየተገለጸች ትገኛለች። ይህ በእንዲህ እንዳለ ብዙዎቹ አሜሪካውያን ጦርነት ለሚለው ነገር የፊት ለፊት ግጭት ትርጓሜን አምድ ስለሚከተሉ ከቻይና የተቃጣውን አደጋ በሚገባ አልተረዱትም ሲሉ ተንታኞች በቁጭት መልክ መናገር ከጀመሩ ዋል አደር ብለዋል። የ18ኛው መቶ ክፍለ ዘመን የተንሸዋረረ የጦርነት እይታ በሚሰኘው ትርጓሜ ከተሄደ በእርግጥም ቻይና በአሜሪካ ኃይሎች ላይ የሚታይ ጥቃት እየፈጸመች አይደለም ይላሉ ምዕራባውያን ተንታኞች። ይሁንና ግን ቻይና የቀደመውን አካሄድ በመለወጥ በሰንዙ የ Art of War የጦርነት ስልት ጠላትን ሳይፋለሙ የማዳከም አካሄድን እየተከተለች ነው ሲሉም ስሞታቸውን ያቀርባሉ። በቻይና ኮሚኒስት ፓርቲ መርህ መሰረት ቀዳሚው አሜሪካንን የማዳከሚያ ስልት ዋሽንግተን የሚታይ ጦርነት የምታካሄድበትን አቅም መስለብ እንደሆነም ተንታኞቹ ያነሳሉ። ቤጂንግ የሀገር ውስጥ ሀብቶቿንና በመንግስት ቁጥጥር ስር ያሉ ተቋሞቿን ከንግድ ጠቀሜታነት ይልቅ ለስትራቴጂካዊ ፍላጎቷ እያዋለቻቸው እንደሆነም ይገለጻል። በ1987 የያኔው የሀገሪቱ መሪ የነበሩት ዴንግ ዢያኦፒንግ ከሁሉም ቀድመው መካከለኛው ምስራቅ ዘይት አለው፣ ቻይና ደግሞ የማይገኙ ማዕድናት ባለቤት ናት ሲሉ ያወጁበት ንግግር በሚገባ ተግባራዊ እየሆነ ነውም ይባላል። የቻይና መንግስት በማዕድን ዘርፉ ላይ ከፍተኛ መዋዕለ ንዋይ አፍስሶ ሀገሪቱን የዓለማችንን የኢንዱስትሪው ዘርፍ የበላይ ተጫዋች ማድረግ መቻሉንም ምዕራባውያኑ ተንታኞች በስጋትነት ያነሱታል።
ቻይና ከውጭ የሚገባውን ነዳጅ ዘይት ምርት ለመቀነስም በኤሌክትሪክ ላይ ያተኮረ ኢንዱስትሪ ፖሊሲን ተግባራዊ እንዳደረገችም ይገለጻል። ከምዕራባውያኑ ዘንድ በመንግስታዊ ድጋፍ የአእምሯዊ ንብረቶችን እየሰረቁ ከመውሰድ አንስቶ በኤሌክትሪክ ተሽከርካሪ ዘርፍ ትልቅ እምርታ ማምጣት የቻለች ናት እያሉ ናቸው ምዕራባውያኑ። በቀበቶ ወመንገድ ወይም Belt and Road ፕሮጀክት የወሳኝ ማዕድናት ፍለጋን ጨምሮ ለግዙፉ እቅድ ከ1 ትሪሊየን ዶላር በላይ መዋዕለ ንዋይ ያፈሰሰች ሀገር መሆኗንም በተጨማሪ ስጋትነት ያነሳሉ። የአሜሪካ የሰራተኞች ሚኒስትር ከማዕድን ዘርፉ ጋር በተያያዘ ቻይናን በህፃናት ጉልበት ብዝበዛና በአስገዳጅ የሥራ ስምሪት ተደጋጋሚ ስሞታ ሲያቀርብም ይሰማል። በ2023 ቤጂንግ በወሳኝ ማዕድናት ማውጣትና በብረት ዘርፍ ላይ ትኩረት ያደረገ ወጪዋን ከ2022 አንጻር በ158% ማሳደጓንም ዘገባዎች ይጠቁማሉ። የቻይና ኮሚኒስት ፓርቲ በዘርፉ ላይ የሚመድበውን የምጣኔ ሀብት ማህበራዊ ዋስትና ወጪ ጭምር በከፍተኛ ደረጃ እንዳሳደገም ይነገራል። በጥቅምት 2023 ቤጂንግ ለኤሌክትሪክ ተሽከርካሪ ወሳኝ በሆነውና ለውጭ ገበያ በምታቀርበው የግራናይት ምርት መጠን ላይ እገዳ ጥላለች። ከዛ በተጨማሪም በቀላሉ የማይገኙ ማዕድናት የማምረት ሂደቶችን ማገዷን ዘገባዎች ያመለክታሉ። ያም ብቻ ሳይሆን ሐምሌ 2024 ላይ የኮሚኒስት ፓርቲው ለፀሐይ ኃይል፣ ለተሻሻሉ የብርሃን ቁሶችና ለማይክሮቺፕሶች መስሪያነት የሚውሉት ጀርማኒየምና ጋሊየም የሚሰኙ ማዕድናት ወደ ውጭ መላክን ሊከለክል እንደሚችል ይፋ አድርጎ ነበር። ከጥቂት ወራት በኋላ ደግሞ ቻይና በከፍተኛ ደረጃ በዘመኑ የጥቃት መከላከያ ጦር መሳሪያ ስርዓቶች ስሪት ላይ ጥቅም የሚሰጠው አንቲሞኒ የሚሰኘው የብረት ማዕድን ላይ እገዳ ለመጣል እየተዘጋጀች መሆኗን በግልጽ አስታውቃለች። በአሜሪካ ላይ በትንሹ የ3.4 ቢሊዮን ዶላር ወጪ ሊያስከትል የሚችለው ውሳኔም ተግባራዊ መደረግ መጀመሩን መረጃዎች ያሳያሉ። አሜሪካም በምላሹ የራሷን እርምጃዎች ለመውሰድ ጥረት ማድረጓን ዘገባዎች ጨምረው ይገልጻሉ። በትራምፕ የመጀመሪያ የስልጣን ዘመን የአሜሪካ ቀዳሚ ወሳኝ ማዕድናት ዝርዝር እንዲወጣ ብሎም የማዕድን ዘርፉ የአገሪቱ የውጭ ጉዳይ ፖሊሲ አንድ አካል ተደርጎ እንዲቀረጽ ተደርጓል ይባላል። የባይደን አስተዳደር በበኩሉ በቢሊዮን ዶላር የሚቆጠር ገንዘብ በማፍሰስ በአገር ውስጥ የማዕድን ፍለጋ እንዲደረግ የሚያስችል ሙከራዎችን ሲያደርግ መቆየቱ ይገለጻል። ሆኖም የተደረጉት ጥረቶች በሙሉ በቂ የሚባል የወሳኝ ማዕድናት አቅርቦት እንዲኖር ማድረግ አላስቻሉም ይባላል። ከቻይና የተጋረጠውን አደጋ መመከት ሳይቻል በመቅረቱም አሜሪካና አውሮፓ በዘርፉ ላይ ራሳቸውን ችለው መጓዝ እንደማይችሉ መረዳት የተቻለበት ሁኔታ መፈጠሩን ዘገባዎች ያመለክታሉ። የአሜሪካ በጦርነት ትርጓሜ ላይ ያተኮረው አስፈላጊ ያልሆነ አካሄድ የአገሪቱን እሳቤ በመገደብ የቻይና ኮሚኒስት ፓርቲን የመገዳደር አማራጭን ውስን አድርጎባታል የሚሉ ተንታኞች አሉ። ሀገሪቱ በቀጣይ በማዕድን መስክ ላይ ከፊት የተጋረጠውን ፈተና በመቀበል አስፈላጊዎቹን ፖሊሲዎች በመቅረጽና የግል ዘርፉን ለድል መምራት ላይ አተኩራ መስራት አለባት የሚሉ ሙግቶችን መሰማት ጀምረዋል። አሜሪካ ከአጋሮቿ ጋር በመሆን በዓለም ዙሪያ በአጭር ጊዜ ውጤት ማግኘት የሚቻልባቸውን የማዕድን ፍለጋ ጥረቶች ማድረግ ካልቻለች ሙሉ ለሙሉ በቻይና ወጥመድ ውስጥ ትወድቃለች የሚለውም ስጋት አይሏል። አሜሪካ ከዚህ ቀደም የሁለተኛው የዓለም ጦርነት፣ የህዋ ፍልሚያንና ቀዝቃዛው የዓለም ጦርነትን ያሸነፈችባቸውን ስኬቶች ከቻይና ጋር ባለው የማዕድን ትንቅንቅ መድገም አለባት እያሉ ናቸው ምዕራባውያኑ ተንታኞች። ይህ በእንዲህ እንዳለ የቻይናና አሜሪካ መፋጠጥ እና ፍልሚያ በሁሉም መስኮች ላይ መሆኑ የመጪው ጊዜ ዓለም የደህንነት ስጋት ጭምር ሆኗል። የትራምፕን ወደ ስልጣን መመለስ ተከትሎ ከቻይና በሚገቡ ምርቶች ላይ ተጨማሪ ታሪፍ የመጣል እቅድ ያለ መሆኑ ደግሞ የሁለቱን መካረር ይበልጥ ሊያጎላው እንደሚችል ተገማች ነው። በአጠቃላይ ሲታይ ከ20 ዓመታት በፊት እንደ ሮዝ ጽጌረዳ አበባ ከሩቅ ሲያዩት ያማረ ይመስል የነበረው የቻይና አሜሪካ ግንኙነት ከምንጊዜውም በላይ አጣብቂኝ ውስጥ ወድቋል። በ2001 ቻይና የዓለም ንግድ ድርጅት አባል ስትሆን ነገሮችን በማመቻቸት ታግዝ የነበረችው አሜሪካ አሁን ላይ ብርቱ ጠላቷ አድርጋ ፈርጃታለች። ከ1980 እስከ 2004 ድረስ በነበሩ 25 ዓመታት ባልሞሉ ጊዜ ከ5 ቢሊዮን ወደ 231 ቢሊዮን የአሜሪካ ዶላር ያሻቀበው የሁለቱ ሀገራት የንግድ ግንኙነት ከ20 ዓመታት በኋላ ዛሬ ጭራሹኑ ሊበጠስ ይመስላል። በ2006 ሜክሲኮን ጭምር በልጣ ከካናዳ በመቀጠል የአሜሪካ ሁለተኛዋ ግዙፍ የንግድ አጋር የሆነችው ቻይና አሁን ላይ ቀዳሚዋ የዋሽንግተን ምርት አቅራቢ ብትሆንም ነገሮች ሊያበቃላቸው ተቃርቧል። ስትራቴጂካዊ ወደሆነ ጥምረት ተሸጋግሮ የነበረው የሁለቱ ሀገራት ጥምረት በቻይና ከጊዜ ወደ ጊዜ እየፈረጠሙ መሄድ የተነሳ አሁን ላይ የጎሪጥ መተያየቱ እያየለ ሄዷል። በእርግጥ ቻይና በ2010 በስነ ምጣኔ ጃፓንን በልጣ በሁለተኛነት መቀመጥ ከቻለችበት ጊዜ ወዲህ እያሳየች ያለችው አካሄድ አሜሪካንን ስጋት ውስጥ ቢከታት የሚያስገርም እንደማይሆን ብዙዎቹ ተንታኞች ያምኑበታል። በአንድ ወቅት ጎምርቶ የነበረው የአሜሪካ ቻይና ግንኙነት ዘንድሮ ፍጹም ሌላ ቅርጽ መያዙ ሊያስገርም እንደማይገባም በሰፊው ይገለጻል። ጆ ባይደን ከቻይናዋ ዢንጃንግ ግዛት የሚገቡ ሸቀጦችና ምርቶችን በከፍተኛ ደረጃ የሚገድበውን ሕግ ያጸደቁበት የ2021 ሂደት በቀጣይ ሰፍቶ መምጣቱም አይቀሬ ይመስላል። ይህ በእንዲህ እንዳለ በቻይና ምርቶች ላይ ተግባራዊ ይደረጋል የተባለውን የትራምፕ የታሪፍ መጣል አካሄድ ጨምሮ የአሜሪካ የእልህ አካሄድ አዋጭነቱ ምን ያህል ነው የሚለው እያጠያየቀ ይገኛል። ዓለም አቀፍ ስነ ምጣኔያዊ መረበሹ ከምን ጊዜውም በላይ ብሶ በሚታይበትና የዋጋ ግሽበት ባየለበት በዚህ ጊዜ ቻይናን ማቅረብ እንጂ ማራቅ ተገቢ እንዳልሆነ የሚያሳስቡ የተወሰኑ ምዕራባውያን ተንታኞችም አሉ። በተለይም ደግሞ ቀጣይ መጪው የትራምፕ አስተዳደር በቤጂንግ ላይ የያዘውን የተጋነነ አቋምና ትርክት ማለዘብ እንዳለበት የዘርፉ አካላት ጭምር ሲገልጹ ይታያል። በትራምፕ የመጀመሪያ የስልጣን ዘመን ከቻይና በሚገቡ ምርቶች ላይ ከተጣሉት ቀረጦች መካከል የተወሰኑትን ለማንሳት የነበረው እቅድ ግን የሪፐብሊካኑን ሰው ዳግም ወደ ዋይት ሀውስ መመለስን ተከትሎ ወደ ተግባር የመቀየሩ ነገር አብቅቶለታል። በአንጻሩ ነገሮችን የሚያከሩ ተግባራት ከትራምፕ አስተዳደር ዘንድ እየተስተዋለ መሆኑ መጪውን ጊዜ ከምን ጊዜውም በላይ ከባድ አስመስሎታል።